እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን የዓለም መድኃኒትን ዋኔን በጀርባሽ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስ። አንድም የእግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ዘእምኀቤሁ ኩሉ ሀብት ሠናይ፣ 22ቱ ስነ ፍጥረት ከርሱ የተገኘ። ነአኩቶ ለገባሬ ሠናያት ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ እንዲል።
ወኩሉ ፍትሕ ፍጹም።
ወኩሉ ፍትሕ ፍጹም፣ ጥበብ ሥጋዊ ጥበብ መንፈሳዊ ከርሱ የተገኘ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከርሱ የተገኘች ወትእዛዛኒ ጽድቅ እንዲል።
ወኩሉ ፍትሕ ፍጹም።
ወንጌልም ከእርሱ የተገኘች መክፈልት ዳጥስ የሚላት ኦሪትን ነው ብሎ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ሀብት ሠናይ ወንጌል ከሱ የተገኘች። አሩትየኒ ሠናይ ወጾርየኒ ቀሊል እንዲል።
ወኩሉ ፍትሕ ፍጹም።
ኦሪት ከሱ የተገኘች።
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ወንጌል ከእርሱ የተገኙ።
ወኩሉ ፍትሕ ፍጹም።
ቅዱስ ሥጋው ክቡር ደሙ ከእርሱ የተገኘ።
ኮነ ሰብአ።
እሱ ኮነ ሰብአ ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር ሰው ሆኖ የሰውነትን ሥራ ሁሉ ሠራ አለ። ፈጻሚ ሕግ ተባለ። ይህስ ወዳጆቹ ቅዱሳንንስ እንኳ አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
አንድም በየጥቂቱ አደገ። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ አለ። በበሕቅ ልህቀ በዮርዳኖስ ተጠምቀ እንዲል።
ወተምህረ ሕገ ዕብራውያን።
ፊደለ ዕብራውያንን ተማረ። እመቤታችን ጌታን ወስዳ ከትምህርት ቤት ለአንድ መምህር አስተምርልኝ ብላ ሰጠችው። መምህሩም ጌታን አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? የአሌፍን ትርጓሜ ሳትነግረኝ የአሌፍ ትርጓሜው ምንድን ነው አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃል ብሎ በዚህ አምላክነቱን ተረድቶ እኔ ይህን ሕፃን ማስተማር አይቻለኝም ብሎ መልሶታል። አሁንም እመቤታችን ወስዳ ለሌላ መምህር ሰጠችው። ያም ግብሩ ጽሕፈት ነበር፣ ጸሐፊ ነውና ለተግባሩ ወደ ቤቱ ገብቶ ሳለ ጌታ ቀዩን ቀለም ከጥቁሩ ቀለም፣ ጥቁሩን ቀለም ከቀዩ ቀለም ቀላቀለበት። ቢመጣ ቀዩ ቀለም ከጥቁሩ ቀለም፣ ጥቁሩ ቀለም ከቀዩ ቀለም ተቀላቅሎበት አግኝቶ አለ፣ ዝንቱ ወልድ አማሰነ ቀለምየ፣ ይህ ብላቴና ቀለሜን ቀላቀለብኝ ብሎ ጌታን በጥፊ ጸፋው ፊቱን። ለይልኝ ትላለህ እንጂ ትጸፋኛለህ፣ ትመታኛለህን? አለው። ደግሞ ያሁኑ ይባስ ብሎ ገሰጸው። ከዚህ በኋላ ጌታ ጥቁሩ ቀለም ከቀዩ ቀለም፣ ቀዩን ቀለም ከጥቁሩ ቀለም ለይቶ ሰጥቶታል እንደ አምላክነቱ። ይህም በዚህ ሁሉ አምላክነቱን ተረድተዋል። መልሰው።
ወተምህረ ሕገ ዕብራውያን።
አንድም ጌታችን በሕፃንነቱ ምንጣፍ መስራት፣ ስፌት መስፋት፣ ልብስ መስፋት፣ ቀለም ማግባት ተማረ። ከዕለታት በአንድ ቀን አንዲት ሴት ሂዳ ይህን ልብስ ስፋልኝ አለችው። ሰፍቶ ሰጣት። ልትሸጥ ከገበያ ብትወስደው ዋጋ የማያወጣላት ሆነ። ዋጋ አላወጣልኝ አለ አለችው። እንደነበረው አድርጎ ሰጥቷታል ይላል። አሁንም አንዲት ሴት ሂዳ ልብሱን ቀለም አግባልኝ አለችው። አግብቶ ሰጣት። ገበያ ልትሸጥ ብታወጣው ዋጋ የማያወጣላት ሆነ። ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን ተረድተዋል እና ወተምህረ ሕገ ዕብራውያን አለ።
ወተምህረ ሕገ ዕብራውያን።
ኦሪትን ተማረ።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ በማየ ዮርዳኖስ በ30 ዓመቱ ተጠመቀ።
በውስተ ገዳም ተመከረ።
እንዲያ በውስተ ገዳም ተመከረ። 40 ቀን 40 ሌሊት በገዳመ ቆሮንቶስ ተፈተነ። የዕለተ ዓርቡን መናገር። ርኅበ ወጻማ ተራበ ተጠማ አለ። በገዳም የሆነውን መናገር ነው። አንድም የዕለተ ዓርቡን መናገር ነው።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ መጠወ ርእሶ ለሞት።
ራሱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት በምሴተ ሐሙስ ታምራተ ገብረ ታምራትን አደረገ።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱም በብዙ ምልክት ነገራቸው።
በእንተ ሕማሙ።
ስለ የሕማሙን ነገር፣ የስቅለቱን ነገር፣ የሞቱን ነገር፣
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
በሥጋ ወዐጽም በነፍስ ወደም ሲል ነው። እንደ ቀድሞ ነው። ቀድሞ ደቀ መዛሙርቱ በቀኝ በግራ ከእሱ ጋራ ሳሉ እንደነበረ ሁኖ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ነፍስን ሥጋን ተዋህዶ የመነሳቱን ነገር ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ በቃል ነገራቸው። አንድም በገቢር አስረዳቸው፣ ነገራቸው አለ። ሰፊሐ አእዳውን ሰቂለ አዕይንትን አስተማራቸው። አንድም በደብረ ዘይት ካሉ አይባን ደንጊያዎች አንዱን ደንጊያ ሂደህ ይሁዳ እኔን እንደሚያስይዘኝ ንገራቸው ብሎት ሂዶ ሦስት ጊዜ በይሁዳ ራስ ላይ ዙሮ አሌ ለከ ኦ ይሁዳ ታገብኦ ለወልደ እጓለ እመሕያው ብሎ መስክሮ ተናግሮበታል እና እንዲህ አለ ነው።
ወምስሌሆሙ ኍሉቅ ዝንቱ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ይሁዳ ዘአግብኦ ከእነሱ ጋራ የተቆጠረ ፍጥረቱ ክርዳድ ልዩ የሚሆን ጌታን ያስያዘው ይሁዳ ምስሌሆሙ ከእነሱ ጋራ ሳለ ሁሉቅ ከእነሱ ጋር የተቆጠረ ሁልቁ ይላል። ቁጥሩ ከእነሱ ጋር ሲሆን ይህንን ነገራቸው ይላል። ዘፍጥረቱ ክርዳድ አለው ይሁዳን ፍጥረቱ ልዩ የሆነ ማለት ነው። ዘፍጥረቱ ክርዳድ አለው። ዕንባቆም የሚባል መምህር ለማስተማር ሲሄድ የይሁዳ አባት ከደንጊያ ላይ ከባልንጀሮቹ ጋር ተቀምጦ ባልንጀሮቹ ዕንባቆምን ተነስተው ሲያከብሩት ሳይነሳለት ቀረ። ሲያስተምር ውሎ ሲመለስ አሁንም ከደንጊያ ላይ ተቀምጦ እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተሸፋፍኖ አሳለፈው። ነቢዩም ትንቢት ይናገርበታል።
እብን ላዕለ እብን ነቢሮ፣ ይህ ደንጊያ በደንጊያ ላይ ተቀምጦ ክፉ ሰው ነው። ከዚህ የሚወለደው ዘአቡሁ ዕልገቱ አባቱን ይሰልባል፣ ዘእሙ ብእሲቱ እናቱን ያገባል፣ ዘእግዚኡ ሤጡ ጌታውን ይሸጣል ብሎ ተናግሮበት ሄደ። ማታ ከቤት ሂዶ ለሚስቱ ያ ነቢየ ሐሰት የሆነ ያልሆነውን ሲቀባጥርብኝ ውሎ ሄደ አላት። ምን አደረክ ብሎ ነው አለችው። የግድ ሳትነሳልኝ ቀረህ ብሎ አላት። አንተስ መልካም አድርገህ ነውን? ደግ ሰው ሲመጣ ተነስተህ ቁመህ ብታሳልፈው ይገባህ አልነበረምን? ምን ይበጀናል አለችው። መገናኘቱን እንተዋለን አላት። ከዚህ በኋላ ሲኖሩ ከዕለታት በአንድ ቀን በልቶ ጠጥቶ ጠግቦ ሰክሮ ፈቃድ ቢነሳበት ፈቃዴን ፈጽሚልኝ አላት። እንተዋለን ብለህ አልነበረምን አለችው። አይ ሴትም ብንወልድ እናቸንፋታለን፣ ወንድም ብንወልድ እንቀድመዋለን ብሎ በግብር አወቃት። በዚያ ጊዜ ይሁዳ ተጸነሰ፣ ተወለደ። ከዚህ በኋላ ትንቢቱ እንዳይፈጸም ብለው በሳጥን አድርገው ከባህር ጣሉት። የአስቆሮት ሰው አግኝቶ አውጥቶ ወስዶ አሳደገው። ምሁረ ጸብ ሆኖ አደገ። ሰልፈኛ ሆኖ አደገ። ይሁዳ ያለባት ሀገር ሰዎችና የእናት የአባቱ ሀገር ሰዎች ጠበኞች ናቸውና ይሁዳ ያለባት ሀገር ሰዎች የይሁዳ እናት አባት ወዳሉበት ሀገር ሰዎች ዘመቱ። ይሁዳም አብሮ ዘመተ። ከሰልፍ ገብቶ አባቱን አግኝቶ ገድሎ ሰለበው። ዘአቡሁ ዕልገቱ ያለው ተፈጸመ። ከሰፈር ቢገባ እናቱን አገኛት፣ ማርኮ ወስዶ በግብር አወቃት። ዘእሙ ብእሲቱ ያለው ተፈጸመ። ሲጨዋወቱ አንተ የዚች አገር ሰዎች ዘመድ ዘመድ አይሉህምሳ አለችው። ከባህር ወድቀህ የተገኘ ነህ ይሉኛል አላት። አንተ ጉደኛው ነህን? ያ እንጂ ገድሎ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። ምን ይበጀናል እናቴ አላት። በዚህ ወራት ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ፣ ኃጢአትህን ይቅር ብዬሃለሁ፣ ኃጢአትሽን ይቅር ብዬሻለሁ እያለ የሰውን ኃጢአት ይቅር የሚል ኢየሱስ ክርስቶስ አለ፣ ወደ እሱ እንሂድ ብላ ይዛው ሄደች። ሄዱ። ጌታም መፍቀሬ ንስሐ መፍቀሬ ሰብእ ነውና እሷን ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ከ12ቱ ሐዋርያት አግብቶ ቆጥሮታል። ነገር ግን እንዳይጠቀም ትንቢት ተነግሮበታልና ለወርቅ ለገንዘብ ሳስቶ ጌታን ለ30 ብር ሽጦታል። ዘእግዚኡ ሤጡ ያለው ተፈጽሟልና ዘፍጥረቱ ክርዳደ ያለው ይህ ነው።
ይዲ።
ይዲ ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት እጃችሁን አንሱ ይበል፣ ለማዘከር ነው። አንድም ሠራዩ ካህን ህብስቱን ለማንሳት፣ ንፍቁ ቄስ ማኅፈዱን ለማንሳት ዲያቆን እጃችሁን አንሱ ይበል። በከመ አንጻሕኩ እደዊየ እስኪል ድረስ በማኅፈድ ተሸፍኖ ይቆያል። ዘኮነ ንጹሐ ብሎ ታጥቦ በተመለሰ ጊዜ ንፍቁ ቄስ ማኅፈዱን ያነሳለታል። ሠራዩ ካህን ህብስቱን ያነሳል። ንፍቁ ቄስ ማኅፈዱን ያነሳለታል፣ ይገልጽለታል። ምሳሌ ነው። ማንሳቱ የጌታችን የትንሣኤው ምሳሌ ነው። ግልጸተ ማኅፈድ ወአንኰርኰራ ለይእቲ እብን ወነበረ ዲቤሃ፣ መልአኩ ደንጊያይቱን አንስቶ ተቀመጠባት ያለው የደንጊያይቱ ምሳሌ ነው። ግልጸተ ማኅፈድ ወሰበንኒ ዘዲበ ርእሱ እንተ ባሕቲቱ ጥብሉለ ያለው የሰበኑ ምሳሌ ነው። ዮሴፍ ኒቆዲሞስ ሕዝቡ አሜን አሜን ማለታቸው ዮሴፍ ኒቆዲሞስ ጌታን ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ እንዲል በመለኮታዊ ሕይወት ሕያው እንደሆነ ለማጠየቅ ዓይኑን ግልጽልጽ አለ ቢያደርግባቸው ይህ ሕያው እንደሆነ ለማጠየቅ ነው፣ አምነዋልና ለማስረዳት ነው። እና የዚያ ምሳሌ ነው።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት ወነውር።
ነውር ነቀፋ በሌለባቸው ንጹሓት ክቡራት በሚሆኑ እጆቹ አሜሃ ያን ጊዜ በምሴተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ኅብስቱን አንስቶ በእጁ ያዘ።
ይሕ።
ይበሉ ሕዝብ።
ነአምን ከመ ዝንቱ ውእቱ በአማን ነአምን።
አንብበው።
ይካ።
ይበል ካህን። ሕዝቡ እውነት ነው እናምናለን ይበሉ።
አንቃዕደወ ሰማየ ኀበ አቡሁ።
ወደ አባቱ አመለከተ።
ወአስተምሐረ ወላዲሁ።
ከባሕርይ አባቱ ጋራ ተነጋገረ።
ወአማኅፀነ አርዳኢሁ ከመ ይዕቀቦሙ እምኵሉ እኩይ።
አለ። ቀድሶሙ በስምከ ዕቀቦሙ በኃይልከ ብሎ አማኅፀነ አርዳኢሁ ከመ ይዕቀቦሙ እምኵሉ እኩይ። አኮ ዘእስእለከ ከመ ትንሥኦሙ አላ ከመ ትዕቀቦሙ እምኵሉ እኩይ ብሎ አደራ ጥብቅ ሰማይ ሩቅ እንዲሉ ደቀ መዛሙርቱን አደራ አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
ቡሩክ ኅብስቱ ቡሩክ ሲሆን፣ አንድም ጌታ ቡሩክ ሲሆን ባረከ አለ፣ አከበረ፣ ለወጠ።
ባረከ እንዘ ቡሩክ ውእቱ። ፈተተ እንዘ ቅዱስ ውእቱ።
ፈተተ እንዘ ቅዱስ ውእቱ ኅብስቱ፣ አንድም ጌታ ቅዱስ ሲሆን ገመሰ፣ ቆረሰ፣ አጠቃቀነ፣ አበዛዛ፣ 13 አደረገ ይላል። 13 አድርጎ መፈተቱ ስለምን ነው ቢሉ በጌዴዎን ልማድ ነው። ጌዴዎን 13 ራሱን ሆኖ ሰውቶ ነበረና፣ አንድም ጥዒሞ አጥዐሞሙ እንዲል ለማስደፈር ነው። ዝውእቱ ሥጋየ ዝውእቱ ደምየ ባለ ጊዜ ትኩስ ሥጋ ትኩስ ደም ሆኖ ነበርና ሐዋርያት እንዳይገርማቸው ለማስደፈር፣ አንድም እንደ ባለመድኃኒት ያ ቀምሶ እንዲያቀምስ ለእርሱ የሚረባው የሚጠቅመው ሆኖ አይደለም፣ የሚጠጣውን ሰው ለማስደፈር ነው እንጂ። አንድም ለአብነት ይላል። ጌታ አቀብሎ ሳይቀበል ቀርቶ ቢሆን የዛሬ ቄስ አለ አቀብሎ ሳልቀበል ልውጣ ባለ ነበርና ተቀብላችሁ አቀብሉ ለማለት ለአብነት ነው። አንድም ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል ነው። 13ቱ ሕማማተ መስቀል እሊህ ናቸው። አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰትየ ሐሞት፣ ተቀሥፎ ዘባን፣ ተአስሮ ድሪት፣ ርግዘተ ገቦ። ርግዘተ ገቦስ ከሞተ በኋላ ነው አይሰማውም ብሎ ስምንተኛው ጸዊረ መስቀል ነው። አምስቱ ቅንዋተ መስቀል፣ 8ና 5 13 ይሆናል። አምስቱ ቅንዋት አንዱ ከደረቱ፣ ሁለቱ ከግራ ቀኝ እጁ፣ ሁለቱ ከግራ ቀኝ እግሩ ነው። እግሩን እየራሱ ቸንክረውታል ቢሉ የተመቸ፣ ደርበው ቸንክረውታል ቢሉ ስቁረቱን አለ ያያል፣ ያያል። ቅዱስ እንዘ ቅዱስ ውእቱ አለ። ከአትክልት ወይንን ከእህል ስንዴን ከሰው አብርሃምን መረጥኩ ብሎ በዕዝራ እንደተናገረ ወኀረይኩ አሐተ ዐጸደ ወይን እምኵሉ ኦማ ለምድር እንዲል።
ወወሀቦሙ ለአርዳኢሁ ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለኅድገተ ኃጢአት።
ኃጢአትን ለማስተስረይ በእናንተ ምክንያት ለዓለሙ ሁሉ ሕይወት ሆኖ የሚሰጥ ነገ በመልዕልተ መስቀል አለ የሚሰቀል ሥጋዬ ይህ ነው እንኩ ብሉ ብሎ ለደቀ መዛሙርቱ ሰጣቸው።
ይሕ።
ይበሉ ሕዝብ።
አሜን አሜን ነአምን።
ሕዝቡም አለ መክበሩ መለወጡ እውነት ነው እናምናለን ይበሉ።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ወከማሁ ህብስቱን አክብሮ ለውጦ እንደሰጣቸው ደሙንም ጽዋዐኒ እምድኅረ ተደሩ አንጸረ ወይቤ ንስኡ ስትዩ ዝ ጽዋዕ ደምየ ውእቱ ዘበእንቲአክሙ ያነቅዖ ኩናት። ስለ እናንተ አንድም እናንተን አብነት በማድረግ አምነው ለሚቀበሉ ሰዎች ሁሉ ነገ ኩናት ሐራዊ በመስቀል ላይ የሚያፈሰው ደሜ ይህ ነው ብሎ አንጸረ አመላክቶ አለ። እምድኅረ ተደሩ በጋ ፋሲካውን ከበሉ በኋላ በግብር አምላካዊ ከሆዳቸው አጥፍቶላቸው፣ አንድም እምድኅረ ተደሩ ሥጋውን ከተቀበሉ በኋላ ደሙንም ነገ ኩናት ሐራዊ በመስቀል ላይ የሚያፈሰው ደሜ ይህ ነው እንኩ ጠጡ ብሎ ሰጣቸው፣ ሰጥቷቸዋል ይላል።
ወይነክንኮ ለጽዋዕ በትእምርተ መስቀል በእዴሁ ዘየማን።
ያነቅዎ 45 ይላል። ያነቅዎ ሲል አለ ጎኑን ይወገዋል። የኩናት ሐራዊ ምሳሌ ነው። ወይነክንኮ ለጽዋዕ፣ ጽዋውን ተጠንቅቆ ከንፈሩን ይዞ በቀኝ እጁ ይወዝውዘው አለ። በቀኝ እጁ እንጂ በግራ እጁ ስራ መስራት አይገባውምና። ወኢይደልዎ ለካህን ይልክፍ ከናፍረ ጽዋዕ በእዴሁ ዘጸጋም ዘእንበለ በእዴሁ ዘየማን እንዲል። አንድ ሐራዊ ለንጊኖስ የተባለ ሰው ጌታን ሞተ አለ፣ አለ የለም ብሎ በጎኑን በጦር ቢነካው ከግራ ወደ ቀኝ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ተናውጧልና የዚያ ምሳሌ ነው ይላል።
ይህ አሜን አሜን አሜን።
ይበሉ ሕዝብ። ሕዝቡም መክበሩ መለወጡ እውነት ነው፣ እናምናለን፣ እናምናለን፣ እናምናለን ይበሉ።
ይካ።
ይበል ካህን።
ወለዝ ሶበ ትገብሩ ተዝካረ ሞትየ ትገብሩ።
ክበሩ ሲል ነው። መስዋዕቱን በምትሰዉበት ጊዜ አለ ሕማሜን ሞቴን አስቡ ይላል።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። የትንሣኤንም መታሰቢያ አድርጉ ማለት ንዜኑ ሞተከ ወትንሣኤከ ቅድስተ እያላችሁ አለ አመስግኑ። መሰዋቱ ካለ ዘንድ ይላል የግድ ሕማመ ሞቱ ይነገራል እና ትንሣኤውም አለ ካለ ዘንድ ትንሣኤው ይነገራል እና ዜንዉ ተዝካረ ትንሣኤየ አለ የትንሣኤን መታሰቢያ አድርጉ ሲል ነው።
ይህ ንዜኑ ሞተከ እግዚኦ።
ይበሉ ሕዝብ። አቤቱ ሞትህን እንናገራለን፣ ንዜኑ ሞተከ እያልን።
ይካ።
ወትንሣኤከ ቅድስተ።
ወትንሣኤከ ቅድስተ።
ቅድስት ትንሣኤንም አለ እንናገራለን። ነአምን ዕርገተከ ወዳግመ ምጽአተከ፣ ዕርገትህን ዳግም ምጽአትህንም እናምናለን እናገራለን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
ኦ እግዚኦ በከመ አሜሃ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። ሁላችን ለጸሎት እንነሳ። የሰማነውን በልቡናችን ያሳድርብን፣ ይጻፍልን። የሰማነው ቅዳሴ ማርያም አባ ሕርያቆስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣቱን፣ ከዚህ ወደዚህ ዓለም መጥቶ በሕፃንነቱ የሰራውን ስራ ነው ታምራቱን የሰማነ። ትምህርት ቤት ሂዶ እንደተማረ፣ ጥያቄ እንደጠየቀ፣ ታምራት እንዳደረገ በሕፃንነቱ ቀለሙን ቀዩን ቀለም ከጥቁር ቀለም ቀላቅሎ እንደለየው፣ ይህ ሁሉ በሕፃንነቱ የአምላክነቱን ስራ በታምራት እንደገለጠ ነው። የሰዎችንም ችግር ተካፋይ እንደሆነ፣ ልብስ መስራት፣ ምንጣፍ መስራት፣ ስፌት መስፋት ሁሉ ተምሮ ሰዎች ልብስ ስፋልን እያሉት እንደሰፋላቸው፣ ምንጣፍ ስራልን እያሉት እንደሰራላቸው፣ ቀለም አግባልን እያሉ እንዳገባላቸው፣ ይህ ሁሉ ለእኛ አብነት ነው፣ ሰርተን እንድንበላ። አምላክ እሱ ስራ አልናቀም።
ልብስ መስፋት፣ ምንጣፍ መስራት፣ ቀለም ማቅባት ዝቅተኛ ስራ ሊሆን ይችላል። መድኃኔ ዓለም ክርስቶስ ግን ይህን ዓለም የፈጠረው ተግባረ እድ ይዞ እንዲኖር፣ እንዳይሰርቅ፣ እንዳይቀማ፣ ሰርቶ እንዲበላ ነውና አብነት ሲሆን አርአያ ሲሆን ለእኛ ሰርቶ ነው። አሁንም ሁላችንም እንደዚህ የእሱነን የሕፃንነቱን የጉልማሳነቱን ጊዜ ልናስብ ይገባል። በሕፃንነቱ ምን አደረገ? ትምህርት ቤት ሄደ። ትምህርት ቤት ሕፃናትን ወደ ሰንበት ትምህርት ቤት ስደዷቸው። እሱ ነው የጀመረው። መምህራን ሂዶ መማርን መጠየቅን፣ እናንተ ልጆቻችሁን ወደ ሰንበት ትምህርት ቤት ስደዷቸውና በሕፃንነታቸው ይማሩ፣ ይጠይቁ፣ ነገ ትልቅ ሰዎች ይሆናሉ። ጌታችን ትምህርት ቤት እንደሄደ ሕፃናትም ወደ ትምህርት ቤት ሂዱ፣ ወደ ሰንበት ትምህርት ቤት ዳዊት ተማሩ፣ ውዳሴ ማርያም ተማሩ። ልክ እንደ ጌታ ስትጠየቁም የቤተ ክርስቲያን ትምህርት ልትማሩ የምትሄዱ ማን ሲማር አይታችሁ ነው ሲሏችሁ ሕፃናት መልስ አላችሁ። ጌታችን እኮ እናቱ ቅድስት ድንግል ማርያም ትምህርት ቤት ወስዳ ለመምህር ሰጥተዋለች። ፊደል ቆጥሯል፣ ተምሯል። እኛም እሱ የተማረውን ትምህርት ልንማር ነው ወደ ቤተ ክርስቲያን የምንሄድ ያላችሁ፣ እናቶችም ደግሞ ልጆቻችሁን ወደ ትምህርት ቤት ካመጣችሁ ልክ እንደ እመቤታችን መሆናችሁ ነው። እሷ ልጇን ሕፃን ነውና ሕፃን ሆኖ ከቤት እንዲውል አላደረገችም። ወደ ትምህርት ቤት እዛው ራሷ ናት እዛው ሄደች። እናንተም እያመጣችሁ ሕፃናቱን አስተምሯቸው። በሰንበት ትምህርት ቤትም በቤተ ክርስቲያን ትምህርትም ካደጉ ነገ ትልቅ ሰዎች ይሆናሉ። ርኅራኄ ያላቸው፣ ሀገር የሚመሩ፣ ለሰው የሚያዝኑ፣ ፍርድ ጎደለ፣ ድሃ ተበደለ የሚሉ፣ በሙስና የማይታለሉ ዜጋዎች የሚሆኑ ከአሁኑ ከሕፃንነታቸው ሲማሩ ነው እና ልክ እንደ ጌታ ወደ ትምህርት ቤት አምጧቸው። ሁለቱንም ይማሩ፣ አንዱን ብቻ ይማሩ። አንዱ ይህ ነው። እንደገና ደግሞ ሰርቶ መብላትን ከሱ እንማራለን። በወጣትነቱ ሰራ። ታዲያ የአሁኑ ትውልድ ስራ ስራ ሲሉት ስራ እየናቀ የተናቀውን ይወዳል። እግዚአብሔር የሰራውን ግን አይሰራም። ሌብነት፣ ስርቆት በጣም የተናቀ ነው። ከአስርቱ ቃላት አንዱ አትስረቅ ነው፣ አትግደል ነው። ዛሬ ግን ትውልዱ እግዚአብሔር የጠላውን፣ እግዚአብሔር አታድርግ ያለውን ስርቆቱን፣ ነፍስ መግደሉን ልክ እንደ ታላቅ ስራ አድርጎ ሰውን እያፈነ እየወሰደ ከእያንዳንዱ ሰው 200 ሺህ፣ 300 ሺህ። ይሄ እኮ በጣም የተናቀ ነው። ይሄ እኮ የሰይጣን የአጋንንት ስራ ነው። የክርስቶስ የመድኃኔ ዓለም ስራ እሳ ምንድን ነው? ምንጣፍ ሰርቶ ስፌት ሰፍቶ መኖር ነው። እሱ ያስተማረን ተግባረ እድ ማለት ነው። ተግባረ እድ ይዛችሁ ኑሩ። ሕፃናቱ ከአሁኑ ጀምራችሁ ተግባረ እድ ተማሩ። ልብስ መስፋቱን ምኑን ተማሩት። ኋላ ሌቦች እንዳትሆኑ ስታጡ እንደ መድኃኔ ዓለም ክርስቶስ ተግባረ እድ ይዞ መኖር ለእኛ ትልቅ መመሪያ ስለሆነ አሁን የሰማነው ይህንን ነው። እንግዲህ በሕፃንነቱ እናት ድንግል ማርያም ልጇን የት እንደወሰደችው፣ መድኃኔ ዓለም ክርስቶስ ምን እንደሰራ ትልቅ ትምህርት ነው ለእኛ። ልጆቻችን እንምከራቸው፣ እናስተምራቸው። ልጄ ሂድ እንጂ ትምህርት ቤት ሂጂ እንጂ፣ እመቤታችን እኮ ልጇን እዛ ነው ወደ ትምህርት ቤት ሄደች እያላችሁ አምጧቸው። ሕፃናትን አትከልክሏቸው፣ ወደ ቤተ ክርስቲያን ይምጡ፣ ስራም ይማሩ ለማለት ነው። የሰማነውን በልቦናችን ይጻፍልን።
እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን የዓለም መድኃኒትን ዋኔን በጀርባሽ።